ጥሩ ቆይታ እንመኛለን። ሉላዬ።
ወዬ።
ሆያ ሆዬ ሆየነ ጌታ ጌታ ትመለስ እዛ ማዶ አንድ ሻሽ እዚህ ማዶ አንድ ሻሽ የኔም አሜሪካ ወርቅ ለባሽ።
ሆ። ወርቅ። ዛሬ ይሄ እኮ ይሄ የወንዶችን የቡሄ ጨዋታ ወዴት አመጣሽው ብዬ ነበር። አሁን ግን ገብቶኛል።
እውነት ነው።
ፈረንጁ ጎረቤቴ ሰዓት ላይ ነው የምንገኘው። ዛሬ ደግሞ ዘወትር ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ቆንጆ ቆይታ አድርጌ ነበር ብሏል። ምን እንደተባለ ታውቂያለሽ? ያልገቡበት የለም፣ ያልገቡበት የለም።
ያልገቡበት የለ።
ድሮ ለኛ ነበር ይሄ የሚባለው።
እውነት ነው።
አሁን ዘወትርና አምባሳደሩ ያልገቡበት ቦታ የለም።
አምባሳደሩ እውነት ነው። አምባሳደር እንግዲህ በሀገራችን ጥሩ ቆይታ ያደርጋሉ። ዛሬ ደግሞ ቀለል ብለው ከህዝቡ ጋር ተዋህደው የሚገራርሙ ቆይታቸውን ከዘውትር ጋር አድርገዋል። አይተን እንመለስ።
ፈረንጁ ጎረቤቴ።
ካናዳ በሰሜን፣ ሜክሲኮ በደቡብ፣ በካሪቢያን ባህር ከባሃማስና ከኩባ ጋር የባህር ድንበር ያላት ሀገርና በቤሪንግ ባህር ማዶ ከሩሲያ ጋር የሚያዋስናት ሀገር አሜሪካ። የሀገሪቱ አጠቃላይ የቆዳ ስፋት 9.8 ሚሊዮን ካሬ ኪሎ ሜትር ያህል ሲሆን የውሃ አካባቢዎች ብዙ ሐይቆች፣ ወንዞችና የባህር ዳርቻ ውሃዎች ለጠቅላላው አካባቢ አስተዋጽኦ አድርጓል። አሜሪካ ወደ 332 ሚሊዮን የሚጠጋ የህዝብ ብዛት አላት። United States of America የሚለው ስም የተሰጣት አንድ ሀገር ለመመስረት የሚሰባሰቡትን የግዛቶች አንድነትን ያሳያል። አሜሪካ የሚለው ቃል የመጣው ከጣሊያናዊው አሳሽ አሜሪጎ ቬስፑቺ ስም ሲሆን ወደ አዲሱ ዓለም ያደረጉት ጉዞዎች በክሪስቶፈር ኮሎምበስ የተገኙት መሬቶች የአዲሱ አህጉር አካል መሆናቸውን ከጠቆሙት መካከል የመጀመሪያዎቹ ናቸው። USA የተቋቋመው እንደ አውሮፓውያን አቆጣጠር በ July 4 1776 የነጻነት መግለጫ ሲሆን 13 የአሜሪካ ቅኝ ግዛቶች ከብሪታንያ ቅኝ አገዛዝ ነጻ መሆናቸውን የታወጀበት ነው። የዩናይትድ ስቴትስ ዋና ከተማ ዋሽንግተን ዲሲ በዩናይትድ ስቴትስ ምስራቃዊ የባህር ጠረፍ ላይ የምትገኝና የየትኛውም ግዛት አካል ያልሆነችና እንደ የተለየ የፌዴራል አውራጃ የምታገለግል ስትሆን በ1790 ዋና ከተማ ሆና የተመረጠችው በሰሜናዊውና በደቡብ ክልሎች መካከል በተደረገው ስምምነት አካል ነው። USA ተራራዎችን፣ ሜዳዎችን፣ በረሃዎችንና ሰፊ የባህር ዳርቻዎችን ወይንም እነ አትላንቲክ፣ ፓሲፊክ፣ የሜክሲኮ ባህረ ሰላጤን ጨምሮ ሰፊ የመሬት አቀማመጥን ታሳያለች። ከበርካታ ጎሳ፣ ዘርና የባህል ዳራ የተውጣጡ ህዝቦችን ያካተተ የተለያየ ህዝብ ያላት ሀገር በመሆኗ ትታወቃለች። ዩናይትድ ስቴትስ በዓለም ላይ ትልቁ ኢኮኖሚ እንደመሆኗ መጠን በዓለም አቀፍ ፋይናንስ፣ ንግድና ኢኮኖሚክስ ላይ ከፍተኛ ተጽዕኖ አሳድራለች። USA የሲሊኮን ቫሊ የዓለም የቴክኖሎጂ ፈጠራና የሥራ ፈጠራ ማዕከል መኖሪያ ናት። የኢንተርኔት ልማትንና የጠፈር ምርምርን ጨምሮ በቴክኖሎጂ እድገቶች መሪ ሆና ቆይታለች። የሆሊውድ ፊልሞችን፣ ታዋቂ ሙዚቃዎችንና ፈጣን ምግብን ጨምሮ የአሜሪካ ባህል ጉልህ የሆነ ዓለም አቀፍ ተጽዕኖ አለው። አሜሪካ ለስነ ጥበብ፣ ለስነ ጽሑፍና ለመዝናኛ በምታበረክተው አስተዋጽኦ ይታወቃል። USA የግራንድ ካንየን፣ የሎውስቶንና የታላቁ ጭስ ተራራዎችን ጨምሮ የብዙ የተፈጥሮ ምልክቶችና ብሔራዊ ፓርኮች መኖሪያ ነች። ሀገሪቱ እንደ ሃርቫርድ ዩኒቨርሲቲ፣ MIT እና ስታንፎርድ ዩኒቨርሲቲ ያሉ አንዳንድ የዓለማችን ታዋቂ ዩኒቨርሲቲዎችና የምርምር ተቋማት ስፍራ ነች። አሜሪካ በዓለም ላይ ካሉት ትልቁና በቴክኖሎጂ የላቁ ወታደራዊ ኃይሎች አሏት። በትልቅነቷ ምክንያት USA በአላስካ ከአርክቲክ ገጽታ አንስቶ እስከ ፍሎሪዳና ሃዋይ ሞቃታማ የአየር ጠባይ ድረስ የተለያዩ የአየር ንብረት ሁኔታዎችን የምታስተናግድ ሀገር ናት።
Good morning.
Oh, oh, you're here.
Good morning. Yeah, I was looking for the ambassador.
Well, that's me, as you know. Welcome. I was just out here in the garden. How you doing?
I'm very good. I'm very good.
Welcome, welcome. Have you been here before?
I've never been here before.
Oh, well, welcome to the American Embassy and the American Embassy compound and my residence.
Yeah.
And we'll sit down inside, but let me give you a little bit of a tour outside.
Yeah. Sure. Ambassador, do you really love gardening?
I do. It really, well, first of all, it feeds us.
And second of all, it's very relaxing. So I have the privilege of having an important job, one that has huge impact on relations between my country and your country, my people and your people, and that's great. I love it. It is a little stressful from time to time.
Mm.
So being able to come outside and get some fresh air, it's not raining today.
Yeah.
I do love the rain here.
Yeah.
It's restorative. I really love it.
Yes, it is. It is.
Get the fresh air, get your hands dirty a little bit. In this modern world, we have to make sure that we're able to feed our...
በዚህ ዘመናዊ ዓለም ራሳችንን መመገብና መትረፍረፍ መፍጠር መቻል አለብን። ብክነት አይረዳም። ስለዚህ እኛ የምናደርገው የማድ ቤታችንን ፍርፋሪ ወስደን እዚህ አስገብተን ወደ አፈር መልሰን ወደ አትክልቱ ተመልሶ ሊመግብህ ነው። ስለዚህ የምትበላው ምግብ ከየት የሚመጣ ነው ማለት አለብህ። በዩናይትድ ስቴትስ ያሉ አባቶቻችን በእርሻቸው ላይ ሲያደርጉ የነበረው ይህንኑ ነው። በመላው ኢትዮጵያም ያሉ አራሾች ተመሳሳይ ነገር እየሰሩ ነው።
Let's go to the next stop.
Yeah. Yeah. Let's go to the next stop.
This little area I find to be really inspirational, not just from the view, and we'll talk about the view in a minute, but this little sign here.
Yeah.
This is a little garden and a little plaque dedicated to the memory of African-American aviator John C. Robinson.
ይህ ለአፍሪካ አሜሪካዊው አቪዬተር ጆን ቢ ሮቢንሰን መታሰቢያ የሚሆን ትንሽ የአትክልት ቦታና ትንሽ ንጣፍ ነው። ብዙ ኢትዮጵያውያን ስለ እሱ የሚያውቁ ይመስለኛል። ወደዚህ ከመምጣቴ በፊት አላወቅኩም ነበር። ነገር ግን አንዳንድ ንባብና ምርምር አድርጌያለሁ። እሱን የበለጠ ባወቅኩትና ኢትዮጵያን ራሷ እንድትከላከል ከመርዳትና በአፍሪካ ሀገር ውስጥ በጣም ውጤታማ ከሆኑ ኩባንያዎች መካከል አንዷን ከማግኘት ጋር በተያያዘ የነበራቸውን ትሩፋት አውቄያለሁ። ከእሱ ጋር ተያያዥ በመሆኔ በእውነት ኩራት ይሰማኛል። እና ከዛ ይሄን አየሁ። እዚህ እንዳለ አላውቅም ነበር።
ወደዚህ ሀገር ከመምጣቶት በፊት ስለ ኢትዮጵያ ምን ያክል ድረስ ያውቁ ነበረ? አምባሳደር ተብለው ከተሾሙስ በኋላ ስሜቱ ምን ነበረ?
Well, first of all, I'll say I was incredibly proud to
በመጀመሪያ ደረጃ እዚህ ኢትዮጵያ ውስጥ ፕሬዝዳንቱን፣ መንግስትና ህዝቡን እንድወክል በአሜሪካ ፕሬዝዳንት መሾሜ በማይታመን ሁኔታ ኩራት ተሰምቶኝ ነበር። በእርግጥ ለዓመታት ብዙ ንባብና ጥናት አድርጌያለሁ፣ በተለይም ለአምባሳደርነት ዝግጅት። ግን እዚህ መጥቶ እንደናንተ አይነት ሰዎችን ለማወቅ፣ እንጦጦን ለማየት፣ ዳግማዊ ምኒልክ የት እንዳቋቋሙና ወደፊትም ሄዶ እችን ታላቅ መዲና ለመፍጠር ምትክ የለም። ማሽተት፣ መቅመስ፣ መንካት፣ መስማት ምትክ የለውም እና ስለዚህ በየቀኑ አዲስ ነገር እየተማርኩ ነው። እንግዲህ አትክልቶቹን ወደ ኩሽና እንወስዳለን እና ትንሽ ማር እንደምንሰበስብ አምናለሁ።
So Zeke, I have a,
What on earth are we wearing, Ambassador?
well, you've probably seen these are for bees. So I have a big surprise for you, and don't be scared.
Okay.
That's why you're wearing all this stuff.
I like surprise, but don't sting me.
No, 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 you're gonna be fine.
Only Muhammad Ali can sting me.
Hey, didn't he come here to Ethiopia?
Muhammad Ali.
I've seen pictures.
Yeah, he has.
Yeah, it was amazing.
Yeah.
Anyway, you're not gonna get stung, and I'm really, really proud.
Anyway. Promise?
Hey, Danawit, I brought a few things from the garden for later today. And I brought a friend.
Hi, Chef ዳናዊት፣ እንዴት ነሽ? ሰላም ነሽ ወይ? ኢቢኤስ ላይ መጥተሽ ነበር። እንዴት ነሽ? ሰላም ነሽ ወይ? ሁሉም ሰላም። አምባሳደር እንዴት ናቸው? ደስ ይላሉ? Why are we in the kitchen now?
Well, I needed to deliver these things, and also I think it's injera time.
Yeah. It is injera time.
So
Yeah.
I did a little Instagram of me doing injera. I figured I could do it again.
Oh, you're telling me you can do some injera?
100%.
You know, it's really tough.
Can you do it?
I can't do it. How long did it take you to do it?
My friends helped me over, I don't even want to tell you how long it took me to do it.
Let's see. Okay, she's right. She's always right.
Yeah, she is. Yeah. I'm not even good either. Oh, well done. Well done for you. Yes.
With some help from my friends.
Okay.
Just a little taste.
Just a little taste. That's all we need. That's a good injera.
Yeah.
That's a good injera. High five to that.
All right.
All right.
Let me show you the house from the formal setting.
From this formal setting.
All right.
Let's go.
Come on. Hey, before we do the formal tour of the house, let me just change for a moment and I'll meet you in a minute or so, okay?
Take your time.
Hey, Zeke. Thanks for giving me a moment to change. Just wanted to give you a sense of the house from a formal standpoint.
Very good looking attire.
Thank you so much. So this is the Roosevelt House.
ይህ የሩዝቬልት ቤት ነው። በ2009 እንደገና መርቀነው ነው። ነገር ግን ይህ ቤት ከዳግማዊ ምኒልክ ጀምሮ የተገነባ ነው። በጣም ያነሰ ነበረ። ከጊዜ ወደ ጊዜ ያሰፋ ነው። ግን ይህ የአሜሪካ አምባሳደር መኖሪያ ነው። እናም ለብዙ ዓመታት ቆይቷል። እንኳን ደህና መጣህ። ከባንዲራው እንጀምር።
And let's start with the flag.
Yes.
So this is the flag that I've
ከልጅነቴ ጀምሮ ታማኝ ለመሆን ቃል የገባሁት ባንዲራ ነው። ታሪኩን ግን ትንሽ ልንገርህ። መጀመሪያ ላይ 13 ኮከቦች ብቻ ነበር የነበሩት። አሁን ደግሞ ሁሉንም 50 ግዛቶች የሚወክል 50 አለው። 13 የዩናይትድ ስቴትስ የቀድሞ ግዛቶችን የሚወክሉ 13 ቀይና ነጭ መስመሮች አሉት።
Which represent the 13 original states of the United States. In the middle, come on in.
Okay.
All around, I don't know if you got a chance to see the house.
በዙሪያው ቤቱን ለማየት እድሉን እንዳገኙ አላውቅም፣ ግን ለብዙ ዓመታት ያገለገልንባቸውን አንዳንድ የጥበብ ስራዎች ከአፍሪካና ከእስያ አካባቢዎች አሉ። ይኸው ሞዛምቢክ፣ ኮትዲቫር፣ ከሱዳን ብዙ ነገር አለን። ሰይፉ ከበትሩ ጋር ከሱዳን በስጦታ ነው የቀረበልኝ። ሰይፉ 400 ዓመታት ያስቆጠረ ይመስለኛል።
ክቡር አምባሳደር፣ እንግዲህ በዙሪያችን ያየናቸው ምስሎች፣ ፎቶዎች የስራ ጊዜዎትን የሚያመለክቱ ስራዎች ናቸውና ከኢትዮጵያ ውጭ የጎበኟቸው አፍሪካዊ ሀገራት ወይም ሌሎች ሀገራት እነማን ናቸው? ኢትዮጵያስ እንዴት ትለያለች?
As you indicated, I've lived and worked.
እንደተመለከትነው እኔ ከኖርኩባቸውና የሰራሁባቸው ሀገራት መካከል ደቡብ አፍሪካ፣ ምዕራብ አፍሪካ፣ ሱዳን እና ብዙ ሀገሮችን ጎብኝቻለሁ። ኢትዮጵያ ግን መጠናኗ፣ ልዩነቷ፣ የማይታመን ታሪኳ፣ ቅኝ ተገዝታ አታውቅም፣ ለውጥ ያመጣልና ብዙ ሰዎች ተሰብስበው አንድ ሆነው የሚኖሩ ያ በእውነት ልዩ ነው። ያን ያህል ቀላል አይደለም። በሀገራችንም ተመሳሳይ ጉዳይ ነበረን። ግን ኢትዮጵያ የረዥም ጊዜ የአንድነትና የባህል ስምምነት ታሪክ በጣም በጥልቅ ይነካኛል። ግን ወንበር ይዘን ጨዋታችንን እንቀጥል።
But let's continue the conversation. Let me sit. Let's have a seat. Please. I'll give you the seat of honor, my friend.
ክቡር አምባሳደር፣ እንግዲህ በጣም ደስ የሚል ጊዜ ነው ከእርስዎ ጋር እያሳለፍኩኝ ያለሁት። ከ50ዎቹ ግዛቶች የት ነበር የሚኖሩት?
Great question. I was born in Louisiana.
ጥሩ ጥያቄ ነው። የተወለድኩት ኒው ኦርሊንስ በሚገኝ ደቡብ ሉዊዚያና ነው። ነገር ግን የልጅነት ጊዜን ያሳለፍኩት በካሊፎርኒያ ነው። ከዚያ የ10 ዓመት ልጅ ሳለሁ ወደ ዋሽንግተን ዲሲ ተዘዋወርን። የእናቴ ቤተሰብ ግን የግዛቱ ማዕከል ከሆነችው ከባቶን ሩጅ ሉዊዚያና ነው።
በኢትዮጵያና በአሜሪካ የነበረው የሁለትዮሽ ግንኙነት ታሪካዊ አመጣጡ፣ አሁንም ድረስ ያለው የሁለትዮሽ ግንኙነት ይዘቱ ምን ይመስላል?
U.S. relations with Ethiopia, Ethiopia relations with the States.
ኢትዮጵያ ከዩናይትድ ስቴትስ ጋር ያላትን ግንኙነት ረዥም ጊዜ ያስቆጠረ ሲሆን ዘንድሮም 120 ዓመታትን አስቆጥሯል። ብዙ ተጉዘናል፣ ብዙ ይቀረናል። ትልቅ ትስስሮች፣ ባህላዊ የሆኑ ጥልቅ ግንኙነቶች አሉን። ኢትዮ ጃዝ ትልቅ ምሳሌ ነው። እኔ ከመጣሁበት ነገር ግን አፍሪካዊና ኢትዮጵያዊ ጣዕም ያለው ምርጥ ሙዚቃ መውጣትና ማዳመጥ እወዳለሁ። የኢትዮጵያ የዩኒቨርሲቲዎችን ትስስር ከማስፋት ጀምሮ የግብርና ምርትን ከ50ዎቹ 60ዎቹና ዛሬም ድረስ የኢትዮጵያ አየር መንገድ ከዩኤስ corporate አካላት ጋር ግንኙነት አለው። ግንኙነቶቹ ጥልቅ ናቸው። ጊዜ ሲከብድ ህዝባችን ይሰበሰባል። ያ እውነት ነበር፣ ወደፊትም እውነት ይሆናል።
የትምህርት የስራ እድል ምን ይመስላል? ቪዛና ዲቪ የሚያገኙበትስ መንገድ ምን አይነት ነው?
Let's keep it short, brief, and direct.
አጭር፣ ግልጽና ቀጥተኛ እናድርገው።
ከትምህርት እንጀምር። ዩኤስ በሺዎች የሚቆጠሩ ዩኒቨርሲቲዎችን በማኖሯ በጣም ኩራት ይሰማታል እና አብዛኞቹ ዩኒቨርሲቲዎችም ኢትዮጵያውያን ተማሪዎችን ጨምሮ በዓለም ዙሪያ ላሉ ተማሪዎች ትቀበላለች። ወደ አሜሪካ የሄዱ ነገር ግን በአሜሪካ ዩኒቨርሲቲዎች መሄድ የጀመሩ ኢትዮጵያውያን የተማሪ ቪዛ እናበረታታለን። ብቁ የሆኑና ሁሉንም አስፈላጊ ፈተናዎች የሚወስዱ ተማሪዎች ያመለከቱና ህጋዊ ተማሪዎች ከሆኑ እኛ እንቀበላቸዋለን። በየዓመቱ በሺዎች የሚቆጠሩ ኢትዮጵያውያን ተማሪዎች በመጀመሪያና በድህረ ምረቃ ደረጃ እንቀበላለን። ስራን በተመለከተ ብዙ ጊዜ በአሜሪካ ውስጥ መስራታቸውን ለመቀጠል የሚፈልጉ ከአሜሪካ የትምህርት ተቋማት በመውጣታቸው ነው። ስለዚህ ለዛ ዘዴዎች አሉ። ይህ ሊሆን የሚችልባቸው መንገዶችም አሉ። የንግድ ስራ ለመስራት ወይም በንግድ ስራ ለመሰማራት የሚፈልጉ ኢትዮጵያውያን ነጋዴዎች መስራት ይችላሉ። በየዓመቱ በሺዎች የሚቆጠሩ ቪዛዎችን እናበረታታለን፣ እንሰጣለን። የተሳሳቱ አመለካከቶች በተመለከተ እውነቱን መናገር አለብን። ቪዛ ለማግኘት ትምህርት ወይም የንግድ ስራ ለሌላቸው በጣም ቀላል አይደለም። ግን ልንገርህ፣ ሊከሰት ይችላል። በጣም ንቁ የሆነ የቪዛ ክፍል አለን። ሰዎች ቢያመለክቱ እንቀበላለን። ስለዚህ ዚክ እዚህ ከባድ ጥያቄዎች በኋላ እንቀጥላለን። ነገር ግን ምግብ ላይ ብናወራበት እላለሁ። ና ከኔ ጋር።
Okay. Ezekiel.
Wow.
Yeah, have a seat. I told you we were going to have you for a little snack. So this is how we do it.
Okay.
So I know it's fasting season.
Yes, it is.
Well, I could give a pretty good explanation, but really the best way to explain what's going on here, because there's so much, is to bring the chef herself. Hey, Danawit, this looks great. What do we have? Can you explain?
ይሄ 100% የጾም ነው። ለጾመኛም ቆንጆ ነው። ወይም ስጋ ለማይበሉ ሰዎች በጣም ቆንጆ ነው። እዚህ ጋር እንደምታዩ ሁሉም እኛ vegan charcuterie እንለዋለን። ከሁሉም አይነት ነው። የ vegan ስጋ አለ፣ ሳላሚ አለ፣ cracker ኦች አሉ። በ zero waste ከምግብ ልጣጮች ወይ ደግሞ ከሚጣሉ ቅጠሎች ወይ ፍሪጅ ውስጥ ሊበላሹ የደረሱ ነገሮች ማንኛውም ወደ cracker ቀይረናቸው።
በጣም የወደዱት የኢትዮጵያ ምግብ ምንድን ነው? ምን ነበረ በጣም ያስቸግሮት?
I don't even remember the first time I had Ethiopian food.
የኢትዮጵያን ምግብ ለመጀመሪያ ጊዜ ያገኘሁበትን ጊዜ እንኳን አላስታውስም። የኢትዮጵያን ምግብ መብላት የጀመርኩት ገና ትንሽ ልጅ ሳለሁ ለመጀመሪያ ጊዜ እንኳን የማላስታውሰው ነው። በእርግጥ ዶሮ ወጥ ወደ አይምሮ ይመጣል። ግን ልንገርህ፣ አሜሪካ ውስጥ ወደሚገኝ ሬስቶራንት መሄድ አንድ ነገር ነው እና ከማክበር ጋር በዋሽንግተን ዲሲ እና ሲልቨር ስፕሪንግ ውስጥ ድንቅ ምግብ ቤቶች አሉ። ሁሉም ነገር በጣም ጥሩ ነው። እዚህ ከሚሰራው ትክክለኛ ምግብ ጋር ግን አይወዳደርም። የገረመኝ ክትፎ ነው። ፈርቼው ነበር። አሁን ግን ክትፎን እየወደድኩ መጥቻለሁ። ሚስቴ vegan ነች። እዚህ ክትፎ አንበላም። ግን እንዳንተ ካሉ ጓደኞቼ ጋር ስወጣ አንዳንዴ ክትፎ ከጊዜ ወደ ጊዜ ጾም ባልሆነበት ወቅት መብላት ጥሩ ነው። Cheers።
Non-fasting season. Cheers.
Cheers to that.
ጠጅ ice cream፣ black sesame ice cream፣ banana curry ice cream።
Which one will you serve to our friend?
ጠጅ አይስክሪም። እስቲ ማን ይሙት አሁን የጠጅ አይስክሪም የበላ የላሰ ማን ነው? Let's go.
Okay.
አምባሳደር፣ ዛሬ መርካቶ ሰፈር ነው ያለነው። መርካቶ ሰፈር ብቻም አይደለም፣ ምን አለሽ ተራ የሚባለው ሰፈር ነው። ለምንድን ነው እዚህ ያለነው?
I wanted to show you my Addis.
እኔም አውቀውን አዲስ አበባዬን ላሳይ ፈልጌ ነበረ። እናም ከቤቴ ጀመርኩ። ይቺ የኔ አዲስ አበባም ነች። ና እንሂድ።
ሰላም ሰላም፣ እንዴት ናችሁ? አምባሳደር, you speak English?
Yep.
Spanish?
Yep. French.
French?
Yep. Some Arabic.
አማርኛ ታወራለህ? አማርኛ?
Ah, learning.
Learning?
Learning. It's not easy.
Like which words?
It's not easy.
Which ones, for example?
Okay, let's have a tutorial. Teach me a few words.
Say የነ ቶሎ ቶሎ ቤት
የነ ቶሎ ቶሎ ቤት
ግድግዳው ሰንበሌጥ። ግድግዳው ሰንበሌጥ።
ግድግዳው ሰንበሌጥ። The One of the things I like about this is that I go to many coffee ceremonies.
በዚህ ከምወደው ነገር አንዱ ወደ ብዙ የቡና ስነ ስርዓቶች ሄጄ ይህን የቡና ስነ ስርዓት ጥበቡ እንዴት እንደሆነ የሚታይበት ነው። ሰዎች የቻሉትን ያህል ከተለያዩ ብረት ሲሰሩ ማየትና ለቡና መቁያዎች ሁሉም ነገር ወደ ቤት ለማምጣት ይረዳሉ። እዚህ ለኢትዮጵያውያን ሸማቾች የተዘጋጀ በኢትዮጵያ እጅ ነው። ያ በጣም ልዩ ነው።
This is made right here by Ethiopian hands for Ethiopian consumers. That's super special.
Right there.
ኢቢኤስ ይላል። ማርያም ኢቢኤስ በጣም ነው የምወድህ። እናቴ ትሙት።
Oh my God!
እናቴ ትሙት በጣም የምወድህ።
I find it really amazing. So seeing
ወጣቶች የእደ ጥበብ ባለቤት የሆኑ አዳዲስ ነገሮችን ለመስራት ከግንባታ ቦታዎች የቻሉትን ሲወስዱ ማየት፣ ያን ሁሉ እንቅስቃሴ፣ ጉልበት እና ፈጠራ እዚህ አለ። ይህ ጉልበት ኢትዮጵያ ብሩህ ተስፋ እንዳላት ይነግረኛል። ምንም ጥያቄ የለውም።
የሆነ መንገድ ክፈትልኝና ትንሽ that's how it is exactly. Now ይኸው ለሱም አድርግለት። This is how you do it. You ready?
Yeah.
Look. So you see this? Take one quarter. Have you ever had sugar cane?
Yeah.
The way you eat it?
Yeah.
Let's go. By the way, I've heard that you really love the recycling technology going on here.
100%. Yeah. Be it for, zero waste for food or like this kind of stuff. Look, modern industry produces an enormous amount of waste, plastic waste in particular. We have to figure out ways to deal with this. This is exactly what's going on. People are figuring out themselves how to deal with waste and create new value.
We're good.
Hey, I'd love to keep playing, but I have something special for you at Kazanchis.
Okay.
Okay, let me show you my Kazanchis.
Your Kazanchis, let's go. ክቡር አምባሳደር፣ እንግዲህ በጣም አሪፍ ጊዜ ነው ከእርሶ ጋር ያሳለፍኩት እስካሁን። ስለ ቤተሰቦት ንገሩኝ እስኪ።
The short version, my dad was a Mozambican diplomat.
በአጭሩ አባቴ ከፖርቹጋሎች ጋር በጦርነት የተዋጋና በሞዛምቢክ የውጭ ጉዳይ ሚኒስትርን ለመቋቋም የረዳ የሞዛምቢክ ዲፕሎማት ነበር። እናቴ የማህበራዊ ጉዳይ ሰራተኛ ነበረች። በዩኤስ ውስጥ አንድ ትልቅ የፎስተር እንክብካቤ ጉዲፈቻ ኤጀንሲ ዳይሬክተር ሆና ታገለግል ነበር። እኔና ባለቤቴ አራት ልጆች አሉን። እሷ ሁለት አላት፣ እኔም ሁለት አለኝ። አንድ ላይ ተሰብስበን የተዋሃደ ቤተሰብ አለን። በጣም ደስ ይላል። አብረን ወደፊት ብዙ የቤተሰብ ጊዜዎች እንደምናሳልፍ በጉጉት እንጠባበቃለን።
ከአዲስ አበባ ውጪ ሄደው እንደጎበኙ ሰምቻለሁ። ከአዲስ አበባ ውጪ በጣም የሚወዱት ቦታ የትኛው ነው?
Well, I'll go with a list of the places I visited.
ደህና፣ የጎበኟቸው ቦታዎች ዝርዝር ልንገርህ። አፋር፣ ትግራይ፣ ባህር ዳር፣ ጂንካ፣ እንጅባራ፣ ወንጪ፣ ጅጅጋ ሄጃለሁ።
የአሜሪካ ኤምባሲ ከሌሎች የውጭ ድርጅቶች ጋር የ US Mission to Africa ንም ጭምር እንዴት ነው ተሳስሮ እየሰራ ያለው?
Look, we have one of the largest embassies in the world.
በዓለም ላይ ካሉት ትልልቅ ኤምባሲዎች አንዱ አለን። ለዚህም ምክንያቱ ለኢትዮጵያና ለአፍሪካ ህብረት ያለን ቁርጠኝነት ጠንካራና ትልቅ ስለሆነ ነው። በግብርና፣ በትምህርት፣ በኢንዱስትሪ፣ በሰብአዊ ጉዳዮች፣ በጤና፣ በባህል በመስራት ረዥም ታሪክ አለን። እንደ አፍሪካ ሲዲሲ ያሉ ተቋማትን አንዳንድ የኢትዮጵያ መንግስትና የጤና አገልግሎት አጋሮች ለመገንባት ለመርዳት በማንኛውም ጊዜያት ቆይተናል። እናም ለወደፊቱ እዚህ እንሆናለን። ዩናይትድ ስቴትስ ከኢትዮጵያና ከኢትዮጵያ ሕዝብ ጋር ለረዥም ጊዜ እንደምትቆይ ዋስትና የምንሰጠው ነገር ነው።
ሀገር ቤት ምን ይናፍቆታል? ባሎት የስራ ጊዜ ውስጥ ምን ማድረግ በጣም ይፈልጋሉ?
I have a number of hometowns.
በርካታ የትውልድ ከተማዎች አሉኝ። እኔ በዋሽንግተን ዲሲ እና በሲያትል ዋሽንግተን፣ እናቴ ለ35 ዓመታት የኖረችበት በካሊፎርኒያ እና በሌሎችም ቦታዎች ያደግኩባቸው ቦታዎች ናቸው። እነዚያ ሁሉ ይናፍቁኛል። በሉዊዚያና ውስጥ ጋምቦ ሾርባ ይናፍቆኛል። ሙዚቃ ይናፍቀኛል። ግን እነዚያ ሁሌም ይኖራሉ። የተማርኩበት ጊዜን እዚህ በማሳለፍ ኢትዮጵያን ጓደኞቼና የኢትዮጵያን ባህል ይበልጥ በማወቅ ነው። ካልቪን ኩሊጅ የአሜሪካ ንግድ ንግድ ነው ብለው ነበር እና ያ እውነት ነው። የባህር ማዶም እዚያው ነው። እዚህ ኢትዮጵያ ውስጥ የአሜሪካ ንግድ ወደ ከፍተኛ ደረጃ ማምጣት እፈልጋለሁ። አዎ፣ ተግዳሮቶች እንዳሉ እርግጠኛ ነኝ። ግን ፈተናዎች በዓለም ዙሪያ አሉ። እነዚህን ተግዳሮቶች የምንወጣበት መንገድ ነው። አዲስ አበባን የምታወቀውና የመተዋወቅ እድል በማግኘታችን በእውነቱ በጣም ደስ ብሎኛል። እንደዚህ አይነት እድሎችን በጉጉት እጠብቃለሁ።
Ambassador Ervin Massinga, thank you so much for your time.
Absolutely. Let's have a cup of coffee.
Let's have a cup of coffee.
እዛ ማዶ አንድ በረኪና፣ እዚህ ማዶ አንድ በረኪና፣ የዚህ ቤት ባለቤት ባለመኪና ባለመኪና ሲሉ ሰምቼ መጣሁ ከዋሬ በሬን ዘግቼ። ሆያ ሆዬ አቢ አቢ ማርዬ።
ሆያ ሆዬ አቢ ማሪ።